السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ጅሙዓ ረቢዕ ታኒ 28 1443 ክፍል 39 ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምንማማረው ከጉዞና ከመጓጓዣዎች ጋር ተያያዥ የሆነ ዚክርና ዱዓ ይሆናል። አላህ ተባረከ ወተዓላ በኒዕማው በጸጋው ለሰው ልጆች ከቦታ ቦታ የሚንቀሳቀሱባቸው ነባርና ዘመናዊ ሰው ሰራሽና አላህ ተባረከ ወተዓላ ራሱ የፈጠራቸው ነገሮችን መርከብን፣ ግመልና ፈረስን፣ ባቡር፣ መኪናና አየርን ፈጥሯል፣ አስገኝተዋል። እነዚህ ነገሮችንም ለሰው ልጆች የተገሩ አድርጓቸዋል። ግዙፍ ግመሎች ከነሱ በብዙ እጥፍ የሚያንስ ደካማ ሰው ወደ ፈለገበት አቅጣጫ እየነዳቸው ካሰበበት ያደርሱታል። ከብረትና ከእንጨት የተሰሩ ሰው ሰራሽ የሆኑ መጓጓዣ መንቀሳቀሻዎችም እነሱን መፍጠር የሚቻልበትን እውቀት አእምሮ ለሰው ልጆች ሰጥቶ የሰው ልጅ በቀላሉ ሊደርሰው ከማይችለው ርቀት እስከነ ጓዝና ንብረቱ ሳምንታትና ወራት የሚያስፈልጉትን ርቀት በደቂቃና በሰዓታት እንዲያቋርጥ አድርጓል። አላህ ተባረከ ወተዓላ ከምድር አልፎ በአየር ላይ በሰማይ ላይ እንኳ የሰው ልጅ እንዲጓዝ የቀናት ጉዞዎችን በሰዓታትና በደቂቃዎች ውስጥ እንዲያቋርጥ ያደረገው ጌታ አላህ ተባረከ ወተዓላ ሁሌም ስለ ሁሉም ነገር ልናመሰግነው፣ በሰጠን ጸጋዎች ልክ እንደ አቅማችን ልናመሰግነው፣ ኒዕማውን ጸጋውን ባየን ቁጥር ሁሉ ልናስታውሰው ከልባችን አልሐምዱሊላህ ልንል ይገባናል። ነብዩ ሰለላሁ ዐለይሂ ወሰለም መጓጓዣን በሚጠቀሙበት ጊዜ የሚያደርጓቸው የሚሏቸው ነገሮች ነበሩ። ከዚህም አንዱ ኢማሙ ትርሚዚና አቡ ዳውድ ባስተላለፉት ሐዲስ ላይ እንደተነገረው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ የሚጋልቡት እንስሳ ቀርቦላቸው ልክ እግራቸውን ርካቡ ላይ ሲያስቀምጡ ቢስሚላህ አሉ። ጀርባው ላይ ወጥተው ተስተካክለው ከተቀመጡ በኋላ ደግሞ አልሐምዱሊላህ አሉ። ከዛም አስከትለው ሱብሓነ አለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን አሉ። ከዛም አስከትለው አልሐምዱሊላህ አሉ ሶስት ጊዜ። ከዛም ሶስት ጊዜ አላሁ አክበር አሉ። ከዛም ሱብሓነከ ኢኒ ዘለምቱ ነፍሲ ፈግፊር ሊ ፈኢነሁ ላ የግፊሩ ዙኑበ ኢላ አንተ አሉና ከዛም ሳቁ፣ ፈገግ አሉ። ለምን ሳቁ ተብለው የምእምናን መሪ ዓሊ ብን አቢ ጣሊብ ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ልክ አሁን እኔ እንዳደረኩት አድርገው ከዛም ሳቁ። ለምን ሳቁ ያ ረሱላላህ ስንላቸው አላህ ተባረከ ወተዓላ ባሪያው አላህ ሆይ ወንጀሌን ማረኝ ሲል ወንጀልን የሚምር ጌታ ከሱ ውጪ እንደሌለ ባሪያው ማወቁ አላህን ተባረከ ወተዓላ ይደንቀዋል፣ ያስደስተዋል አሉ። ይህ ነው ያሳቃቸው። እኔም ደግሞ ነቢ ስለሳቁ ነው የሳኩት፣ እሳቸውን ያሳቀው የገረመው ነገር ነው እኔንም ያሳቀኝ ብላ። ከዚህም ማንኛውም ሰው መኪና ላይ፣ ባቡር ላይ፣ አየር ላይ፣ ግመል ላይ ሲወጣ መጓጓዣ ላይ ሲቀመጥ የአላህን ጸጋ ሊያስታውስ እንደሚገባው ይህ ሐዲስ ላይ የተነገረውን ዝክርና ዱዓ ማድረግም እንደሚወደድለት እንደሚጠበቅበት እንረዳለን። መጀመሪያ ቢስሚላህ ማለት፣ ከዛ በኋላ አልሐምዱሊላህ ማለት፣ ከዛ በኋላ ሱብሓነ አለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ማለት፣ ከዛ በኋላ ሱብሓነ አለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን ማለት፣ ከዛ በኋላ ሶስት ጊዜ አልሐምዱሊላህ፣ ከዛም ሶስት ጊዜ አላሁ አክበር ብለን አላሁ አክበር ያልነውን አልሐምዱሊላህ ያልነውን ያመሰገንነውን ጌታ ሱብሓነከ ኢኒ ዘለምቱ ነፍሲ ፈግፊር ሊ ፈኢነሁ ላ የግፊሩ ዙኑበ ኢላ አንተ እንላለን። ሱብሓነ አለዚ ሰኸረ ለና ሃዛ ጥራት ይገባው ጌታችን አላህ አለዚ ሰኸረ ለና ሃዛ ይሄን መጓጓዣ ያገራልን ጌታ ወማ ኩና ለሁ ሙቅሪኒን እሱ ባያገራልን እኛ አንችለውም ነበረ። አላህ አግርቶት ነው መኪናው የሚታዘዘው፣ ጀልባና መርከቡ የሚጓዘው፣ አየሩ ሰማይ ላይ የሚበረው፣ በሰላም ተነስቶ በሰላም የሚያርፈው፣ መኪና ከቦታ ቦታ የሚንቀሳቀሰው፣ ያፈጠኑትን ያክል ፈጥኖ ማቆም ሲፈልጉ በፈለጉት ርቀት የሚቆመው አላህ አግርቶት ነው። ግዙፍ ግመልና ፈረሶችም ለደካማ የሰው ልጅ ታዘው ሲያፈጥኗቸው የሚፈጥኑት፣ ሲያቆሟቸው የሚቆሙት። ወማ ኩና ለሁ ሙቅሪኒን ይሄን ሁሉ እኛ እኛ በሰው አቅም አንችልም ነበረ። ወኢና ኢላ ረቢና ለሙንቀሊቡን፣ ዞሮ ዞሮ እኛ መጨረሻ ወደ አላህ ተመላሾች ነን እንላለን። ይሄ ቁርአን አንቀጽም ላይ የተነገረ ዚክርና ዱዓ ነው። ሱረቱ ዙኽሩፍ ቁጥር 12 ላይ ከጀልባም ከእንስሳትም የምትጓዙበትን ነገር የፈጠረላችሁ አላህ ነው። እላዩ ላይ ወጥታችሁ የጌታችሁን ጸጋም ማስታውሳችሁ ሱብሓነ አለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን ትሉ ዘንድ በሉ፣ የአላህን ጸጋ አስታውሱ፣ አመስግኑት ተብለናል። ከዚያም ነቢ ሰላቱ ወሰላም سبحانك إني ظلمت نفسي فاغفر لي فإنه لا يغفر الذنوب إلا أنت ይሉ ነበር። የሰው ልጅ ደካማ ነው። ጌታው የሰጠውን ጸጋ ውለታውን ሊከፍል አይችልም። አልሐምዱሊላህ ያለን ውለን ብናድር እንኳ፣ ቀን ከሌሊት ብንሰግድ፣ በየቀኑ ብንጾም እንኳ፣ አይደለም ምንጣፍ ላይ እሾህ ላይ እንኳ ብንሰግድ የአላህን ተባረከ ወተዓላ ኒዕማ ጸጋዎችን ውለታውን ልንመልስ አንችልም። መኪናን፣ ባቡርን፣ ፈረስን ያገራልን ጌታ አላህ ጥራት ይገባው፣ የተመሰገነ ይሁን። ስንትና ስንት ጥፋት ከማጥፋታችን ጋር፣ ስንት ነገር ከማጉደላችን ጋር ይሄን ሁሉ ነገር አግርቶልናልና ሱብሓነክ ጥራት ይገባህ ጌታዬ፣ ከጉድለት ሁሉ የጠራህ ጌታ ነህ። إني ظلمت نفسي እኔ ደግሞ ራሴን በድያለሁ፣ ላንተ የሚገባህን ዒባዳ አላደርግም፣ ነፍስያዬ ሸይጣን ሊጫወቱብኝ ይችላሉ። فاغفر لي ማረኝ፣ فإنه لا يغفر الذنوب إلا أنت ካንተ ውጪ ወንጀልን የሚምር የለም እንላል። ይሄ ሲባል አላህ ተባረከ ወተዓላ ደስ ይለዋል። ይሄ ምንጊዜም ልናደርገው የሚገባ ዚክርና ዱዓ ነው። ከሀገር ወጥተን መንገድ በምንሄድበት ሙሳፍር ጉዞ ላይ በምንሆንበት ጊዜ ደግሞ ከዚህ በተጨማሪ اللهم إنا نسألك في سفرنا هذا البر والتقوى ومن العمل ما ترضى اللهم هون علينا سفرنا هذا واطو عنا بعده اللهم أنت الصاحب في السفر والخليفة في الأهل اللهم إني أعوذ بك من وعثاء السفر وكآبة المنظر وسوء المنقلب في المال والأهل ማለት ይወደዳል። ኢማሙ ሙስሊም ከዓብዱላህ ብን ዑመር ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ግመላቸው ላይ ወጥተው ተስተካክለው ቁጭ ሲሉ ወደ መንገድ በሚሄዱበት ጊዜ ሶስት ጊዜ አላሁ አክበር ይሉ ነበር። ከዛም سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون የሚለውን ከቀሩ በኋላ اللهم إنا نسألك في سفرنا هذا البر والتقوى፣ አላህ ሆይ በዚህ መንገዳችን ጉዟችን ቢርን መልካምን ስራ አንተ የምትወደውን ነገር እንድትገጥመን፣ والتقوى ከወንጀልም መጠንቀቅን መራቅን እንድታድለን እንጠይቅሃለን። ومن العمل ما ترضى ከስራም አንተ የምትወደውን አይነት ስራ የምንሰራ ሰዎች እንድታደርገን፣ አንተ ከምትጠላው ስራ እንድታርቀን እጠይቅሃለሁ። اللهم هون علينا سفرنا هذا፣ አላህ ሆይ ይሄን ጉዟችንን ገር አድርግልን፣ ቀለል አድርግልን። واطو عنا بعده ጉዞን ገር አድርግልን፣ ርቀቱንም አሳጥርልን። اللهم أنت الصاحب في السفر መንገድ ላይ አብረህን የምትሆን የምታግዘን የምትጠብቀን አንተ ነህ። አንተ አብረኸው የሆንክ ሰው ደግሞ ሊፈራ ሊሰጋ አይገባውም። والخليفة في الأهل ቤተሰብ ላይም ተተኪያችን አንተ ነህ። አደራ ቤተሰባችንን ላንተ ሰጥተናል። ቤተሰቦቻችን ንብረታችን ጠብቅልን። اللهم إني أعوذ بك من وعثاء السفر አላህ ሆይ ከጉዞ ድካም ስቃይ ባንተ እንጠበቃለን። وكآبة المنظر ከሁኔታዎች መበላሸት ስቃይና ሐዘንን ከሚያስከትል ነገር ሁሉ ባንተ እንጠብቃለን። وسوء المنقلب ከጉዟችን ስንመለስም ህይወት ላይ ንብረት ላይ ቤተሰብ ላይ መጥፎ አስከፊ ነገር ከመድረስ ቤተሰብና ንብረት ላይ መጥፎ ነገር ደርሶ ተፈጥሮ ከመድረስ ከመመለስ ባንተ እንጠበቃለን ይሎ ነበር። ከቤት ከሀገራቸው ወጥተው ወደሚፈልጉት ሀገር ሲሄዱ ይሄን ይላሉ። ጉዳያቸው ተሳክቶ ወደ ሀገራቸው ሲመለሱም ይሄንኑ ራሱን ብለውት آيبون تائبون عابدون لربنا حامدون የሚል ይጨምሩበት ነበር። آيبون ወደ ሀገራችን በሰላም ተመልሰናል። تائبون ከወንጀላችንም ከጥፋታችንም ወደ ጌታችን ተመልሰናል፣ ተውብተናል። لربنا حامدون ጌታችን ላደረገልን ሁሉ መልካም ነገር ለጸጋው በሰላም አውጥቶ በሰላም ስለመለሰን حامدون አመስጋኞች ነን፣ አላህን እናመሰግነዋለን የሚለውን ይጨምሩ ነበር። እየተጓዙ ሳለ ከፍታ ላይ በወጡ ቁጥር አላሁ አክበር ማለት፣ ዝቅ ባሉ ወደ ታች ቁልቁል በወረዱ ቁጥር ደግሞ ሱብሃንአላህ ማለትም ተወዳጅ ነው። ኢማም አልቡኻሪ በዘገቡት ሐዲስ ጃብር ብን አብድላህ እንዳስተላለፉት ከነቢ ጋር አብረን እየተጓዘን ሳለ ወደ ላይ ከፍ ባለን ከፍታ ላይ በወጣን ቁጥር አላሁ አክበር እንል ነበረ። ዝቅ ወዳለ ቦታ በሄደን ቁጥር ደግሞ ሱብሃነላህ እንል ነበር ብላ ድምፅን ዝቅ አድርጎ ሁሉም ለራሱ ያሰማ ይሄን ሊል ይገባል፣ ይወደዳል። በዚህም የአላህን ተባረከ ወተዓላ ታላቅነት የበላይነት ምንገልጽበት፣ አላህ ተባረከ ወተዓላ ከጉድለት ከእንከን የጠራ መሆኑን ምንመሰክርበት ዚክርን ሲጓዙ በዚህ መልኩ ዚክርን፣ ተክቢርን፣ ተስቢሕን ማብዛት ልብን ያጠነክራል። በራስ መደነቅንም እንደዚሁ ያስወግዳል። አላሁ አክበር ስንል ሱብሃነላህ ስንል አላህን ያላቀን የራሳችንን ደካማነት በአይብ በእንከን የተሞላን መሆናችንን የገለጸን ከጉድለት ከእንከን ሁሉ የጠራ አላህ ብቻ ነው እያለን እንደዚሁ በጥቅሉ ሰፈር ላይ ጉዞ ላይ ሲሆኑ ዚክር፣ ዱዓ፣ ቁርአን ማብዛት ተወዳጅ። እንዲሁ መንገዱን ሙሉ አፍን ዘግቶ ዝም ብሎ መጓዝም አይገባም። አብረው ካሉ ሰዎች ጋር ስለ ዱንያ ብቻ ስለ ማላ ያዕኒ ብቻ እያወሩ መጓዝም አይገባም። አብረው ያሉ ሰዎች እንዳይሰላቹ ጉዞ እንዳያደክም በየመሃሉ ቢያወሩ ችግር የለው። ዚክሩን፣ ዱዓውን፣ ቁርአኑን በሚያርፉበት ጊዜ ሱና ሶላትን ከመቀላቀል ጋር ማለት ነው። በጥቅሉ መንገደኛ ዱዓ ማብዛቱ ተወዳጅ ነው። ዱዓም መቅቡል ነው። ኢማሙ ትርሚዚ እና አቡ ዳውድ ከአቡ ሁረይራ በዘገቡት ሐዲስ ሶስት አይነት ዱዓዎች ሙስተጃብ ናቸው፣ ተቀባይነት ያገኛሉ። لا شك فيهن ምንም ጥርጥር የለበትም አሉና እነዚህ ሶስቱን ሲዘረዝሩ دعوة المظلوم የተበደለ ሰው ዱዓ ተቀባይነት ያገኛል፣ የመንገደኛ ዱዓ ተቀባይነት ያገኛል፣ የወላጅ ዱዓ ለልጁ ተቀባይነት ያገኛል፣ ምንም ጥርጥር የለውም አሉ። بمعنى الحديث የዱዓ መስፈርቶች ተሟልተው ከተደረጉ ዱዓው መቅቡል እንዳይሆን የሚከለክሉ ሌሎች ነገሮች ከሌሉ ማለት ነው። በአንዳንድ ዘገባዎች የጾመኛ ዱዓም ተቀባይነት እንደሚያገኝ ተነግሯል። ስለዚህ መንገደኛ ከቤቱ ከወጣበት ጊዜ ጀምሮ ከአካባቢው ከመንደሩ ከወጣበት ጊዜ ጀምሮ ተመልሶ ወደ ሀገሩ ወደ መንደሩ እስኪገባ ድረስ ለራሱ፣ ለልጆቹ፣ ለወላጆቹ፣ ለወዳጅ ዘመዶቹ፣ ለዲኑ፣ ለዱንያው፣ ለአኼራው ዱዓ ሊያበዛ ይገባል። ወከዛሊክ መንገደኛ ጉዞ ሲጀምር ቤተሰቦቹን፣ ወዳጆቹን፣ የሚሸኙ ሰዎችን ለአላህ ተባረከ ወተዓላ አደራ ሊሰጥ ዱዓ ሊያደርግላቸው አላህን ፍሩ ብሎም ሊመክራቸው ይገባል። ሙሳ ብኑ ወርዳን የሚባል ሰው መጓዝ ፈልጎ አቡ ሁረይራ ጋር ሊሰናበታቸው ሲሄድ አቡ ሁረይራ የወንድሜ ልጅ ሆይ ሰውን ስሰናበት እንድለው እንዳደርገው ነቢዩ ያስተማሩኝን ዱዓ ላስተምርህ እንዴ ብለው ጠይቀውት አዎን ሲላቸው አስተውዲዑኩም ላህ አለዚ ላ ተዲዑ ወዳኢዑሁ በል ብለውታል። አስተውዲዑኩም ላህ እናንተን ለአላህ አደራ ሰጣችኋለሁ። አላህ ደግሞ አለዚ ላ ተዲዑ ወዳኢዑሁ አደራ የሰጡት ነገር ማይጠፋበት፣ ማይበላሽበት፣ ማይጎዳበት ለሆነው ለአላህ አደራ ሰጣችኋለሁ ማለት ሲሆን በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ኢዘ ስተውዲዐ አላሁ ሸይአን ሐፊዘሁ ብለዋል። አላህ አንድን ነገር ጠብቅልኝ አደራ ከተባለ አላህ ይጠብቀዋል ብለዋል። ኢብኑ ሒባን ዘግበው አልባኒ ሶሒህ ባሉት ሐዲስ። ስለዚህ ማንኛውም ሰው ከቤት ከሀገር ሲወጣ አብረውት ያሉ በተለይ በሱ ኃላፊነት በሱ ጥበቃ ስር ያሉ ልጆቹን ቤተሰቦቹን በዚህ ዱዓ ሊሰናበታቸው ለአላህ አደራ ሊሰጣቸው ይገባል። አስተውዲዑኩም ላህ አለዚ ላ ተዲዑ ወዳኢዑሁ። ቃሉ በጣም ቀላል ነው፣ ነገር ግን መፍዑሉ ውጤቱ በጣም ትልቅ ነው። አላህ አደራ ከሰጡት አንድን ነገር ጠብቅልኝ ካሉት ይጠብቃል ተብሏል። መንገድ ሲሄዱ ሰዎች ለቤተሰባቸው፣ ለወላጆቻቸው፣ ለልጆቻቸው፣ በስራቸው ላሉ ደካሞች አብዝተው ይጨነቃሉ። የሄዱበትን ጉዳይ ሁሉ ሳያጠናቅቁ ለመመለስ ይገደዳሉ፣ ልባቸው አልረጋጋ ብሎ። በየቂን በኢማን በእርግጠኝነት ለአላህ አደራ ከሰጡ አላህ ተባረከ ወተዓላ ይጠብቃል። ሀገር ውስጥ ያሉ ሰዎችም ሙሳፍር የሆነ የሚጓዝን ሰው በዱዓ ሊሸኙት ይገባል። አላህን ፍራ ብለው ሊመክሩትም ይገባል። ትርሚዚ ከአብዱላህ ብን ዑመር ባስተላለፉት ሐዲስ አብዱላህ ብን ዑመር አንድ ሰው መንገድ ሊሄድ ከፈለገ ኢብኑ ዑመር ና ጠጋ በል ልሰናበትህ፣ ነብዩ ሰለላሁ ዐለይሂ ወሰለም ይሰናበቱን እንደነበረው ይሉትና አስተውዲዑ ላህ ዲነከ ወአማነተከ ወኸዋቲመ ዐመሊክ ይሉ ነበር ብለዋል። ነቢ ለሰሐቦች ይሄን በተግባር በቃል አስተምረዋል። ሰሐቦችም ከነሱ ጋር ለነበሩ ሰዎች ይሄን ያደርጉ ነበር። ና ጠጋ በል ልሰናበትህ ይሉና አስተውዲዑ ላህ ዲነከ ወአማነተከ ወኸዋቲመ ዐመሊክ ይባላል። የሚበልጠን ሰው ከሆነ ወደሱ ጠጋ ብለን፣ ከኛ የሚያንስ ሰው ከሆነ ና ብለነው ይሄን ዱዓ እናደርግለታል።
እየሸኘነው ጠጋ ብለን አብረን የሄድንም ብናደርግ ተመራጭ ነው፣ ይቻላል። አስተውዲዑ ላህ ለአላህ አደራ እሰጣለሁ፣ ዲነከ ዲንህን እምነትህን። ብዙ ሰዎች ከሀገር ሲወጡ ማንም አያውቀኝም ብለው እንደፈለጉ የሚሆኑ፣ ሶላተል ጀማዓ የሚተው፣ ከሙእሚን ማይጠበቅ ቦታ ላይ የሚገኙ፣ አለባበሳቸው የሚቀየር ሰዎች አሉ። ስለዚህ ከቤተሰብህ ከሀገርህ ስትርቅ ዲንህን አላህ እንዲጠብቅልህ አደራ እሰጠዋለሁ። ወአማነተከ የትኛውም ቦታ ላይ ሆነህ ልትጠብቀው የሚገባን ኃላፊነት የትም ሆነህ አማናህን ኃላፊነትህን እንድትጠብቅ ለአላህ አደራ እሰጣለሁ። ወኸዋቲመ ዐመሊከ የስራህን ፍጻሜም ያማረ እንዲሆን ለአላህ አደራ እሰጣለሁ። ኻቲማን እንዳያበላሽብህ በጥሩ ስራ ላይ እንዲያቆየህ እንዲያቆይሽ ነቢ ባደረጉት መልኩ እናደርጋል። ወከዛሊክ ትርሚዚ ከአቡ ሁረይራ እንደዘገቡት አንድ ግለሰብ መንገድ መሄድ ፈልጎ ነቢ ጋር ሰላቱ ወሰላም መጥቶ ምከረኝ አላቸው። ነቢ ሰላቱ ወሰላም አላህን ፍራ አሉት። ከፍታ ላይ በወጣህ ቁጥር አላሁ አክበር በል አሉት። ሰውየው ዞር ሲል ሊሄድ ሲል አላህ ሆይ ርቀቱን አሳጥርለት፣ ሰፈሩንም ጉዞንም ገር አድርግለት፣ ቀለል አድርግለት ብለው ዱዓ አደረጉለት። አላህን ፍራ ብለን እንመክራለን። ሌሎችም ጉዞ ላይ የሚደረጉ ሱናዎችን እንዲተገበር እናስታውሳለን። ከዛም በግላችን ጉዞውን አላህ ገር እንዲያደርግለት በሰላም እንዲመልሰው ዱዓ እናደርጋለን። ፊት ለፊትም ልናደርግ እንችላለን። ራቅ ካለ በኋላ በገይብ ማድረጉ ደግሞ የተሻለ ነው። ሰዎች ፊት ለፊት ለሰው ሲሉ ሊያደርጉ ይችላል። ትልቁ የተሻለው ሰው በሌለበት ለሱ አስቦ ተጨንቆ ዱዓ ማድረግ ነው። ይሄኔ ደግሞ ጥቅሙ ለኛም ጭምር ይሆናል። በርቀት ሆኖ ለወንድሙ ለእህቱ ዱዓ የሚያደርግ ሰው ለአንተም እንደዛው ይለዋል መላኢካ ተብሏል። ለወንድሙ ባደረገው እሱም ይጠቀማል። ለእህቱ ባደረገው ባደረገችው አድራጊውም ይጠቀማል። እንደዚሁ ትርሚዚ ከአነስ ብኑ ማሊክ ባስተላለፉት ሐዲስ አንድ ሰው ነቢ ጋር መጥቶ ያ ረሱላላህ እኔ ጉዞ መሄድ ፈልጋለሁ፣ እስቲ ስንቅ ስጠኝ ሲላቸው ነቢ ሰላቱ ወሰላም አላህ ተባረከ ወተዓላ ተቅዋን እሱን መፍራትን ስንቅህ ያድርግልህ አሉት። ጨምርልኝ አላቸው። ወገፈረ ዘንበከ ወንጀልህንም ይማርህ አሉት። ጨምርልኝ አባቴም እናቴም ለእርሶ ፊዳ ይሁኑና አላቸው። ወየሰረ ለከል ኸይረ ሐይሱማ ኩንት አሉት። የትም ብትሆን መልካሙን አላህ ያግራልህ አሉት። ምንኛ የሚያምር የሚያስቀና ዱዓ ነው ከነብዩ ሰለላሁ ዐለይሂ ወሰለም አንደበት። ስለዚህ አንድን ሰው ስንሸኘው ዘወደከ አላሁ ተቅዋ ወገፈረ ዘንበከ ወየሰረ ለከል ኸይረ ሐይሱማ ኩንት እንላለን። ተቅዋን የአላህን ፍራቻ ስንቅህ ያድርግልህ፣ ወንጀልህን ይማርህ፣ የትም ብትሆን መልካምን ጥሩን ነገር ለዲን ለዱንያ ለአኺራ የሚበጅ የሚያስፈልግህን ነገር ሁሉ ገር ያድርግልህ እንላለን። እነዚህና መሰል ነገሮችን አውቆ መጠበቅ ህይወታችንን ገር ቀላል ከማድረግም አልፎ መዋደድ፣ መተሳሰብ፣ መተዛዘን እንዲኖር ያደርጋል። የተጓዘን ሳለ የሆነ ቦታ ማረፍ ከፈለገን ያረፍንበት ቦታ በተለይ የሚያስፈራ ከሆነ ብዙ ጊዜ ሰዎች ከቤታቸው ከሀገራቸው ሲወጡ ይፈራሉ፣ ይሰጋሉ። ዙሪያቸው ያለው ነገር ሁሉ ሊያስፈራቸው ይችላል። ለዚህም ሸሪዓችን መድኃኒት መፍትሄ አስቀምጧል። ኢማሙ ሙስሊም ከኸውላ ቢንቱ ሐኪም ረዲየላሁ ዐንሃ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ስፍራ ላይ አንድ ቦታ ላይ ያረፈ أعوذ بكلمات الله التامات من شر ما خلق ያለ لم يضره شيء حتى يرتحل من منزله ذلك። አንድ ቦታ ላይ ሲያርፍ أعوذ بكلمات الله التامات من شر ما خلق ያለ ሰው ከዛ ቦታ ተነስቶ እስኪሄድ ድረስ ምንም ነገር አይጎዳውም። ይሄ ትልቅ የሆነ ዱዓ ነው። ወደ አላህ የምንጠጋበት መልካምና ሙሉ ባህሪያቱ የምንጠበቅበት ጠብቀኝ የምንልበት ዱዓ ነው። ድሮ በጃሂልያ ዘመን ያሉ አላዋቂዎች አንድ አካባቢ ላይ ሲያርፉ፣ ዋሻ ላይ፣ ጫካ ላይ፣ በረሃ ላይ ሲያርፉ ከፈሩ በዚህ ሸለቆ በዚህ አካባቢ የጂኖች አለቃ በሱ ስር ካሉ ሞኝ ጂኖች ክፋት እጠበቃለሁ ይሉ ነበር። ጂኖች የሰው ልጆች በዚህ መልኩ እንደሚፈሯቸው ባወቁ ጊዜ የባሰ ተጫወቱባቸው፣ አሰቃዩአቸው። ነቢ በመጡ ጊዜ ደግሞ በዚህ ምትክ ይሄን ዱዓ አስተምረዋል። أعوذ بكلمات الله التامات ሙሉ በሆኑ በአላህ ቃላት በቁርአን እንጠበቃለን። ቁርአን የአላህ ንግግር ነው። የአላህ ንግግር ባህሪው ነው። በአላህ በራሱ በስሙ መጠበቅ ይቻላል። ጠብቀኝ ማለት ይቻላል። من شر ما خلق አላህ ከፈጠረው ፍጡር ሁሉ ክፋትና አደጋው በአላህ እጠበቃለሁ እንድንል አስተምረውናል። ይሄን ያለ ከዛ ቦታ ተነስቶ እስኪሄድ ድረስ ምንም ነገር አይጎዳውም አሉ። ይሄ መንገድ ላይ ስናርፍም ይሁን የሄድንበት ሀገር ላይ የሚያስፈራ ሁኔታ ስጋት ካለ ወይም ማናውቀው ቤት ላይ ቦታ ላይ ካረፈን ልንለው እንችላለን።
ከዚህም በተጨማሪ ምንሄድበት አካባቢ ደርሰን ምናርፍበት መንደር ከተማ ስንገባ اللهم رب السماوات السبع وما أضللن ورب الأرضين السبع وما أقللن ورب الشياطين وما أضللن ورب الرياح وما ذرين فإنا نسألك خير هذه القرية وخير أهلها وخير ما فيها ونعوذ بك من شرها وشر أهلها وشر ما فيها እንድንል ነቢዩ الصلاة والسلام በተግባር አስተምረዋል። اللهم رب السماوات السبع፣ አላህ ሆይ የሰባቱ ሰማያት ጌታ ፈጣሪ ጠባቂ፣ وما أضللن በሰባቱ ሰማያት ጥላ ስር በስራቸው ያሉ ነገሮች ሁሉ ፈጣሪ ጠባቂ፣ ورب الأراضين السبع وما أقللن የሰባቱ ምድር ጌታ ፈጣሪ፣ وما أقللن ሰባቱ ምድሮች የተሸከሙት ነገር እላያቸው ላይ የሚገኙ ነገሮች ሁሉ ፈጣሪ ጠባቂ ተንከባካቢ የሆንክ ጌታ ሆይ፣ ورب الشياطين وما أضللن ورب الرياح وما ذرين የንፋሶችና ንፋሶች የሚያበሩት የሚያነፍሱት ነገር ሁሉ ፈጣሪ የሆንክ ጌታ ሆይ فإنا نسألك خير هذه القرية የዚህን የምንገባበት የዚህን አሁን የገባንበት ያለው የደረስንበት መንደር ከተማ መልካም ነገሩን እንጠይቅሃለን። وخير أهلها እዚህ ሀገር ውስጥ የሚኖሩ ሰዎች ዘንድ ያለ ኸይርና መልካም ነገርም እንጠይቅሃለን። እዚህ መንደር እዚህ ከተማ ውስጥ የሚኖሩ ሰዎች ጋር በዓፊያ በሰላም ተገናኝተን በሰላም የምንለያይ ከነሱ መልካምን ጥሩን ነገር የምናገኝ አድርገን መንደሩ ከተማው ላይም በሰላም በዓፊያ የምንኖር አድርገን። ወኸይረ ማ ፊሃ ከተማ ውስጥ ካሉ ነገሮችም መልካም መልካሙን እንጠይቅሃለን። መኖሪያው፣ ምግቡ፣ አየሩ የሚመቸን የሚስማማን አድርገልን። ወነዑዙ ቢከ ሚን ሸሪሃ ወሸሪ አህሊሃ ከዚህ መንደር ከዚህ አካባቢ ክፋት፣ እዚህ ሀገር ላይ ካሉ ሰዎች ጉዳት፣ ክፋት፣ ወሸሪ ማ ፊሃ ሀገር ውስጥም ሊኖር ከሚችል አደጋ፣ በሽታ፣ አዳ ከሚያደርጉ ነገሮች ሁሉ ጠብቀን ማለት። ያለመዱት አካባቢ ላይ ሲያርፉ አየር ማይመቻቸው፣ ሌሎችም ሰውነትን ሊጎዱ የሚችሉ እንግዳ መሆናቸው ታውቆ በሰው በኩል ጥቃት ማድረስ የሚፈልጉ ሰዎች ሊኖሩ ይችላሉ። ከዚህ ሁሉ አላህን ተባረከ ወተዓላ ጠብቀን የምንልበት የዱዓ አይነት ነው። ሙሉ የሆነ ውብ የሆነ ዲንን የሰጠን ጌታ አላህ የተሟላ ምስጋና ለሱ ይሁን። አልሐምዱሊላህ ረቢል ዓለሚን። ዲናችንን በሚገባው ቀን የምንተገበርም አላህ ያደርገን። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አማ በዐድ። ይህ የዕለተ ጅሙዓ ጁማደል ኡላ 13 1443 ክፍል 40 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምንማማረው ከምግብና መጠጥ ጋር ተያይዘው የሚባሉ ዝክርና ዱዓዎችን እንደዚሁ አንዳንድ ከአመጋገብ ጋር የተያያዙ አዳቦችን ይሆናል። ከምግብ ጋር በተያያዘ ሊባሉ ከሚገባቸው ዚክሮች የመጀመሪያው ምግብም ይሁን መጠጥን ከመቅመሳችን በፊት ልክ ስናነሳ ቢስሚላህ ማለት ነው። ምግብም ይሁን መጠጥን ስንጀምር ቢስሚላህ ማለታችን የምንበላው የምንጠጣው በረካ እንዲሆን የሚጠቅም ለመልካም ስራ የሚያግዝ እንዲሆን፣ እንደዚሁ ምግብና መጠጥ ውስጥ ሊጎዱ የሚችሉ ነገሮች ካሉም ከጉዳቱ አላህ እንዲጠብቀን ያግዛል፣ ይረዳል። ዑመር ኢብን አቢ ሰለማ የሚባል ከነቢ ጋር አብሮ የሚኖር ነቢዩ የእንጀራ አባቱ የሆኑ ሶሐቢ ከነቢ ጋር አብሬ የበላሁኝ እጄ የሚበላበት ሳፋ ላይ ትሪ ላይ እዛ እዚህ ሲል ነቢ ባዩ ጊዜ አንተ ሕፃን ልጅ ሆይ ምግብ ስትበላ ቢስሚላህ በል፣ በቀኝ እጅህም ብላ፣ አጠገብህ ፊት ለፊትህ ካለውም ብላ ብለው መከሩኝ ብለዋል። ይሄ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ ከዚክሩ በተጨማሪ የምንወስዳቸው የተለያዩ አደብና ስነ ስርዓቶች አሉ። የመጀመሪያው ሕፃናት ከአዋቂ ጋር ከቤተሰብ ጋር ተቀላቅለው መብላት እንደሚችሉ እንደሚገባም እንረዳለን። በዛውም የአመጋገብ ስነ ስርዓትን ይማራል። ሕፃናት ሙሉ በሙሉ ከወላጅ ከአዋቂ ጋር እንዳይበሉ ማድረግም አግባብ አይደለም። አደብ ያልተማሩ ከሆነ ደግሞ ከእንግዳ ጋር ማቅረብም ሙሉ በሙሉ የሚበረታታ ነው ላይባል ይችላል፣ ቤተሰብ ካልሆነ በስተቀር። ዑመር ኢብን አቢ ሰለማ ረዲየላሁ ዐንሁ ወአርዳህ ከነቢ ጋር አብሮ እየበላ ፊት ለፊቱ ካለው ብቻ መብላትን ትቶ ትሪ ላይ እጁ እዛ እዚህ ሲል ባዩ ጊዜ አንተ ህፃን፣ አንተ ታዳጊ ሆይ ሰሚላህ ብስሚላህ በል ብለውታል። ይሄ የመጀመሪያው አደብ ከምግብ ከመጠጥ ጋር የተያዘ ዝክርና ዱዓ ነው። ቢስሚላህ ተብሎ መጀመር አለበት። ልክ ልንቀምስ ስንል፣ ስናነሳ፣ ወደ አፋችን ስናስጠጋ። ሌላው በዚህ ሐዲስ የተነገረው አደብ በቀኝ እጅ መብላት ነው። ነብዩ ሰለላሁ ዐለይሂ ወሰለም በቀኝ እጅ እንድንበላ አዘዋል። በቀኝ እጁ መብላትን ትቶ በግራ የሚበላን ሰው በቀኝህ ብላ ሲሉት አልችልም ባለ ጊዜ፣ በኮራ ጊዜ አትቻል እንግዲህ ብለውት ከዚያ ጊዜ ጀምሮ ቀኝ እጁን ወደ ላይ ማንሳት እንዳልቻለ ተነግሯል። ለህፃንም ለአዋቂም አደብ ያስፈልጋል፣ ስርዓት ያስፈልጋል። ህፃን ልጅ አደብ ጥሶ ባዩት ጊዜ ብስሚላህ ብለህ ብላ፣ በቀኝ እጅህ ብላ፣ አጠገብህ ካለው ብላ ብለዋል። አዋቂ የሆነ ሰው በግራ እጁ ሲበላ ባዩ ጊዜም በቀኝህ ብላ ብለው አይ ባላቸው ጊዜ ዱዓ አድርገውበታል። ሌላው ከሰው ጋር አብረን በምንበላበት ጊዜ ሁሉም እያንዳንዱ ሰው ፊት ለፊቱ አጠገቡ ካለው ነው መብላት ያለበት። አጠገቡ ያለውን ትቶ ከሰው ፊት ያለው መብላት የለበትም። ምግቡ አንድ አይነት ከሆነ ነው ይሄ የሚባለው። በአንድ ሳፋ በአንድ ትሪ ላይ የተለያዩ አይነት ምግቦች ቀርበው ከሆነ ፊታችን የሌለው ሌላ ሰው ዘንድ ካለ፣ ሌላ ሰው ፊት ካለ ይሄኔ አጠገባችን ስለሌለ ከሰው ፊት ብናነሳ ችግር አይኖረውም። ምግቡ አንድ አይነት ከሆነ ወይም የተለያየ አይነት ቢሆንም ሁሉም አይነት አጠገባችንም ጭምር ካለ አጠገብ ያለውን ትቶ ከሰው ፊት ማንሳት አደብና አግባብ አይደለም። ከዚህ ሐዲስ ዋናው የሚፈለገው ሲበሉ ቢስሚላህ ማለቱ ነው። ሲበሉ ቢስሚላህ ብለው መጀመር ሱና ተወዳጅ መሆኑን ማወቅም። ስንበላ ቢስሚላህ ብለን የጀመርን እንደሆነ ምግባችን በረካ ይሆናል። አንዳንድ ሰሓቦች ለነብዩ ሰለላሁ ዐለይሂ ወሰለም እንበላለን አንጠግብም ባሏቸው ጊዜ ምናልባትም ተበታትናችሁ በተናጠል ለየብቻ ይሆናል የምትበሉት ሲሏቸው ነቢ አዎን ባሏቸው ጊዜ እንግዲያውስ ምግባችሁ ላይ ተሰብስባችሁ በጋራ ብሉ፣ ስትበሉ ቢስሚላህ በሉ፣ ምግቡ በረካ ይሆንላችኋል ብለዋቸዋል። ወከዛሊክ ቢስሚላህ ብለን ከበላን ሸይጣን አብሮን አይበላም። ከኛው ጋር አብሮ በልቶ እኛን ተመልሶ አያስቸግርም። ጠግቦ እኛው አጥግበነው ተመልሶ ያስቸግረናል ማለት ነው ስንበላ ቢስሚላህ ካላለን። ኢማም ሙስሊም ከሑዘይፋ ባስተላለፉት ሐዲስ ከነቢ ጋር አብረን ቁጭ ባልንበት እኛ ከነቢ ጋር አብረን ለምግብ ቁጭ ካለን እሳቸው ሳይጀምሩ ቀድመን አንጀምርም ነበረ። ከዕለታት አንድ ቀን ለምግብ ተሰብስበን ቁጭ ብለን ሳለ ከእሳቸው ጋር ከነቢ ጋር አንዲት ሴት ህፃን እየሮጠች መታ እጇን ምግቡ ላይ ልታስገባ ስትል ነብዩ ሰለላሁ ዐለይሂ ወሰለም እጇን ያዟት። ከዛ ቀጥሎም ሌላ የገጠር ሰው ከኋላ የተገፋ በሚመስል መልኩ እየፈጠነ መጥቶ እጁን ምግቡ ላይ ሊያስገባ ሲል ነብዩ ሰለላሁ ዐለይሂ ወሰለም የሱንም እጅ ያዙት። ከዛ በኋላ ምግቡ ብስሚላህ ሳይባል እንዲጀመር ፈልጎ ነው አሁን ያያችሁት ነገር የሆነው። ይህቺን ህፃን ልጅ የላከው ሰውየውንም የላከው ለዛ ነው በእጅ የያዝኳቸው። ነፍሴ በእጁ ባለችው በአላህ እምላለሁ የሸይጣን እጅ ከዚህች ብስሚላህ ሳይባል ልትጀምር ከነበረችዋ ህፃን ልጅ እጅ ጋር አብሮ ይዤው ነው ያለሁት ብለዋል። ህፃኑን ከመሆኗ ጋር ችግር የለውም ህፃናት እንደፈለጉ ይሁኑ አላሉ። ህፃኑም ይሁን አዋቂ የአመጋገብን አደብ ስነ ስርዓት መጠበቅ አለበት። ሲበላ መባል ያለበትን ዝክር ማድረግ አለበት። ቢስሚላህ ተብሎ እንዲጀመር መክረዋል። ቢስሚላህ ካላለን ሸይጣን አብሮን እንደሚበላም ተናግረዋል። አንድ ሰው ቤት ሲገባ ቢስሚላህ ካለ፣ ምግብ ሲቀርብ ቢስሚላህ ብሎ ከጀመረ ሸይጣን አንዱ ለሌላኛው ዛሬ ማደሪያም ምግብም የላችሁም እንደሚል፣ አንድ ሰው ቤቱ ሲገባ ቢስሚላህ ካላለ፣ ምግብ ሲበላ ቢስሚላህ ካላለ አንዱ ሸይጣን ለሌላኛው ኑ ዛሬ ምግብም ማደሪያም አለ እንደሚልም ትክክለኛ በሆነ ሐዲስ ተነግሯል። ስለዚህ ምግብ ስንጀምር ሁሌ ቢስሚላህ ማለትን ልንረሳ አይገባንም። መጀመሪያ ላይ ቢስሚላህ ማለትን የረሳ ሰው እየበላ ሳለ ልክ እንዳስታወሰ ቢስሚላሂ አወለሁ ወአኺረሁ ማለት ይወደድለታል። ከአይሻ በተዘገበ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ሲበላ ቢስሚላህ ይበል፣ መጀመሪያ ላይ አስታውሶ ቢስሚላህ ማለትን ከረሳ እንዳስታወሰ ቢስሚላሂ አወለሁ ወአኺረሁ ይበል ብለዋል። ይህ ምግብና መጠጥ ስንጀምር የሚደረግ ዚክር ሲሆን ምግብና መጠጥ ስናጠናቅቅ አልሐምዱሊላህ ማለት ተወዳጅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ባሪያው አንድ ጉርሻ ጎርሶ አንድ ጊዜ ውሃ ተጎንጭቶ ሲያመሰግነው ይወዳል ብለዋል። በተለያየ መልኩ ከምግብና ከመጠጥ በኋላ አላህን ማመስገን ይቻላል። ቢያንስ በትንሹ አልሐምዱሊላህ ማለት ማናችንንም ሊያቅተን ቸላ ልንል አይገባንም። ዝቅተኛው አልሐምዱሊላህ። በተለያዩ ሐዲሶች እንደተነገረው ደግሞ አልሐምዱሊላህ ከሚለው በተጨማሪ ይበልጥ አላህ የምናወደስባቸው ከምግብ ከመጠጥ በኋላ የሚባሉ የውዳሴ የዚክር አይነቶች አሉ። ኢማሙ ትርሚዚ፣ አቡ ዳውድ ከሙዓዝ ብኑ አነስ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምግብን በልቶ ከዛም الحمد لله الذي أطعمني هذا الطعام ورزقنيه من غير حول مني ولا قوة غفر له ما تقدم من ذنبه ብላ ምግብ እንደበላ الحمد لله الذي أطعمني هذا الطعام ورزقنيه من غير حول مني ولا قوة ያለ ሰው ያለፈ ወንጀሉን አላህ ይሰርዝለታል ብላ። በልተንም ጠጥተንም አላህን ካመሰገነን አላህን ካስታወሰን ወንጀላችን ይማራል ማለት ነው። ጾም የጾመ ወንጀሉ ይማራል፣ ሶላት አስተካክሎ የሰገደ ወንጀሉ ይማራል ሲባል ነው ብዙ ጊዜ የምናውቀው። ዒባዳ ብቻ ከመሆኑ አንፃር ይሄ የሚታወቅ ነው። ነገር ግን የሆድ ጉዳይ የነፍስ ጉዳይም ሆኖ ተበልቶም አላህን ካመሰገኑ ዚክር ዱዓ ካደረጉ ወንጀል መማር አለ ማለት ነው። ምግብ በልቶ ከዛም ሲያበቃ الحمد لله الذي أطعمني هذا الطعام ورزقنيه من غير حول مني ولا قوة ያለ ሰው ወንጀሉ ያለፈው ወንጀሉ ይማራል። አልሐምዱሊላህ ጌታ የአላህ ምስጋና ይገባው። الذي أطعمني هذا الطعام ይሄን ምግብ የመገበኝ ጌታ፣ ያረዘቀኝ ያበላኝ ጌታ፣ ورزقنيه ይሄን ምግብ የሰጠኝ من غير حول مني በኔ በራሴ ብልሃት ሳይሆን ولا قوة በራሴ አቅም ሳይሆን፣ ስንትና ስንት ከኔ የተሻለ ጉልበት አቅም ያላቸው ሰዎች አሉ የሚበሉትን ያላገኙ፣ ከኔ የተሻለ ትምህርት፣ ዘዴ፣ ሙያ ያላቸው ብልሃት ያላቸው ሰዎች አሉ። ነገር ግን ሰርተው መብላት ያልቻሉ፣ የሰሩ የዕለት ጉርሳቸውን በአግባቡ ማግኘት ያልቻሉ ሰዎች አሉ። ለኔ ያበላኝ ያጠጣኝ ጌታ አላህ ምስጋናና ውዳሴ ለሱ ይሁን ልንል ይገባናል። ይሄን ካለን አላህ ይምረናል። ሌላው በምንጾምበት ጊዜ ስናፈጥር የሚባል ዝክርም አለ። ከምግብ ከመጠጥ ጋር ከተያዙ ዝክሮች አንዱ ኢማም አቡ ዳውድና ሌሎችም ዘግበውት ትርሚዚ፣ አልባኒና ሌሎችም ሐሰን ሶሒህ ባሉት ሐዲስ ላይ ከአብዱላህ ብን ዑመር እንደተነገረው ነቢያችን ሰላቱ ወሰላም ጾመው ውለው ሲያፈጥሩ ذهب الظمأ وابتلت العروق وثبت الأجر إن شاء الله ይሉ ነበር። ጾመኛ ልክ ሲያፈጥር ذهب الظمأ وابتلت العروق وثبت الأجر إن شاء الله ሊል ይሄን ዝክር ሊያደርግ ይገባል። ذهب الظمأ ጥሙ ተቋረጠ ሄደ፣ وابتلت العروق የደም ስሮችም ረጠቡ፣ وثبت الأجر إن شاء الله የጾማችን ምንዳም አላህ ዘንድ ጸና ጸደቀ የሚል ትርጉም ያለው ትልቅ ዝክርና ዱዓ ነው። ከዚህ ውጪ ሌሎች የተለያዩ የሚነገሩ ከጾም ጋር ተያይዘው የሚባሉ ዝክሮች እንዳሉ የሚያሳዩ ሐዲሶች አሉ። ነገር ግን እንደ ሰነድ ضعيف ናቸው፣ ደካማ ናቸው። የተሻለው ይሄ ነውና ጾመኛ ጾሞ ውሎ ሲያፈጥር ይሄን ዝክር ሊል ይገባዋል። መቼ ነው የሚባለው? የተወሰነ ከቀመሰም በኋላ ነው። ምክንያቱም ሐዲሱ ላይ ذهب الظمأ የተባለው ጥሙ ሄደ ተቋረጠ፣ የደም ስሮችም ረጠቡ ስለሚል ትርጉሙ ይህ ሊሆን የሚችለው ካፈጠረም በኋላ የተወሰነ ከቀማመሰም በኋላ ነው ይሄ ዝክር የሚባለው። አንዳንዴ ልክ ልንቀምስ ስንልም ብንለው ችግር የለው። ጥሙ የሚቋረጥበት፣ የደም ስሮች የሚረጥቡበት፣ አጅራችንን የምንታደልበት ጊዜ ደረሰ ተብሎ ይተረጎማል። ይሄን ሌላ ሰው ጋር ጾመን ውለን ስናፈጥር ከጾም ውጭም ቢሆን ሌላ ሰው ጋር ምግብ ስንበላ ላበላን ሰው ላስፈጠረን ሰው የሚደረግ የተለያየ ዝክርና ዱዓም ጭምር አለ። ኢማሙ ሙስሊም ከሚቅዳድ ባስተላለፉት ሐዲስ ነቢያችን ሰላቱ ወሰላም ላበላቸው ሰው የሚከተለውን ዱዓ አድርገዋል። اللهم أطعم من أطعمني واسق من سقاني በላ። اللهم أطعم من أطعمني واسق من سقاني፣ አላህ ሆይ أطعم አብላ፣ من أطعمني እኔን ያበላኝን ሰው፣ واسق አጠጣው፣ من سقاني ያጠጣኝን ሰው የሚል ዱዓ አድርገዋል። ስለዚህ ትንሽም ይሁን ትልቅ ያቅሙን ምግብ መጠጥ ያቀረበልን ሰው ያበላን ያጠጣን ሰው ይሄን ዱዓ ልናደርግለት ይገባል። اللهم أطعم من أطعمني واسق من سقاني። وكذلك ከዓብዱላህ ብኑ ቡስር رضي الله عنه በተላለፈ ሐዲስ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም እና ዓብዱላህ ብኑ ቡስር ቤት ሄደው የተለያየ ምግብ ቀርቦላቸው በልተው ከጨረሱ በኋላ اللهم بارك لهم فيما رزقتهم واغفر لهم وارحمهم ብለው ዱዓ አድርገዋል። اللهم بارك لهم فيما رزقتهم واغفر لهم وارحمهم፣ አላህ ሆይ بارك لهم በረካ አድርግላቸው፣ فيما رزقتهم የሰጠሃቸውን ነገር በሙሉ እነዚህ ቤተሰቦች ያበሉን ያጠጡን ቤተሰቦች የሰጠሃቸውን መልካም ነገር ሁሉ በረካ አድርግላቸው፣ واغفر لهم ወንጀላቸውንም ማራቸው፣ وارحمهم እዘንላቸውም ብለው ዱዓ አድርገዋል። እሳቸው ያደረጉትን ዱዓ ተከትለን ልናደርግ ይገባናል። ላበላን፣ ላጠጣን፣ ቤቱ እንግድነት ሄደን ላስተናገደን ሰው። የሰው ልጅ ምንጊዜም የአላህ ረሕመት፣ የአላህ እዝነት፣ የአላህ መግፊራ ያስፈልገዋል። ከምንም በላይ ለሰው ከምናደርገው መልካም ነገር ታላቁ አላህ እንዲወደው፣ አላህ እንዲምረው፣ የሰጠውን መልካም ነገር ሁሉ በረካ እንዲያደርግለት አላህን መለመን። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም ሰዕድ ብኑ ዑባዳ የሚባለው ታላቁ ታዋቂው ሰሐቢ ጋር ሄደው ምግብ አቅርቦላቸው ከበሉ በኋላ አፍጠረ ዐንደኩም الصائمون ወአከለ ጠዓመኩም الአብራሩ ወሰለት ዐለይኩም المላኢከቱ የሚል ዱዓ አድርገውላቸዋል። አፍጠረ ዐንደኩም الصائمون ወአከለ ጠዓመኩም الአብራር ወሰለት ዐለይኩም المላኢከ። አፍጠረ ዐንደኩም الصائمون እናንተ ጋር ሁሌም ጾመኛ ያፍጥር፣ ቤታችሁ የጾመኛ ማፍጠሪያ ቤት አላህ ያድርገው። ጾመኛን ማስፈጠር ያስፈጠሩትን ሰው ያክል አጅር ያስገኛል ነቢ እንደተናገሩት። ከዚህ ቤታችሁ ሁሌ ጾመኛ ያፍጥርበት አጅራችሁ ይብዛ ማለት ነው። ይህ ብቻም አይደለም፣ ወአከለ ጠዓመኩሙል አብራሩ አላህ የሚወዳቸው የአላህን ሐቅ የሰውን ሐቅ የሚጠብቁ ደጋግ ባሮች ምግባችሁን ይብሉላችሁ። ይህ ምንድነው ጥቅሙ ካለን በልተው አላህን የሚያስደስት ስራ የሚሰሩ ሰዎች ናቸው አብራሮች። ወሰለት ዐለይኩሙል መላኢከቱ መላኢካ ለእናንተ ኢስትግፋር ያድርግላችሁ፣ ዱዓ ያድርግላችሁ። ሰማይ ምድርም ላይ ባሉ ደጋግ የአላህ ባሮች ዘንድ የምትታወቁ አላህ ያድርጋችሁ እንደማለት ነው በጥቅሉ ትርጉም። ስለዚህ ሙስሊም ሲበላ ሲጠጣ እነዚህና መሰል አደቦችን ጠብቆ ምግቡን የተባረከ የሚጠቅም አመጋገቡ ራሱ አጅር የሚያገኝ ሊያደርግ ይገባል። ኢማም አሕመድ ረሕመቱላሂ ዐለይህ ምግብ አራት ነገሮችን ካሟላ የተሟላ የተስተካከለ ገንቢ፣ ጠቃሚ፣ ተመጣጣኝ ምግብ ይሆናል ብለዋል። በማዕና ከላሚ አንደኛ መጀመሪያ መብላት ሲጀመር ቢስሚላህ ከተባለ፣ ሁለተኛ ሲጠናቀቅ በልተው ሲያበቁ አልሐምዱሊላህ ከተባለ፣ ሲበሉት እጆች ከበዙበት በጋራ ብዙ ሰው ሰብሰብ ብሎ ከበላ፣ ምግቡ የተሰራው በሐላል አላህ በሚወደው መንገድ ከተገኘ ገንዘብ ከሆነ፣ እነዚህ አራት ነገሮች ከተሟሉ ምግቡ የተሟላ ይሆናል። አሁን ላይ ተመጣጣኝ፣ ገንቢ፣ ለሰውነት አስፈላጊ ምግቦች ይባላል። እንደ ሸሪዓ እንደ እስላም ምግብ ተመጣጣኝ ነው፣ ገንቢ ነው የሚባለው ሐላል ሲሆን፣ በሐራም በስርቆት አላህ በማይፈቅደው መንገድ የተገኘ የተቀማ የተዘረፈ ምግቡ የተሰራበት ገንዘብ ምንጩ ሐላል ካልሆነ ምግቡ ገንቢ፣ ጠቃሚ፣ ተመጣጣኝ አይሆንም ማለት አያረካም፣ በረካ አይሆንም። ወከዛሊክ በጀማዓ ሲበላ ቀደም ሲል ሐዲስ ላይ እንደተነገረው ለየብቻ መብላት እንዳይጠግቡ ያደርጋል። አሁን ላይ ዘመናዊነት ሰዎችን እያጠቃቸው ነው። ባል ለብቻው፣ ሚስት ለብቻዋ፣ ልጆች ለብቻቸው፣ እንግዳ ለብቻው የሚበላበት ዘመን ላይ ደርሰናል። አስገዳጅ ሁኔታዎች ከሌሉ በጋራ ተሰብስቦ መብላት ነው። የእስላም ሱና ይሄ ነው። ቆራርጦ ተበታትኖ መብላት በመሰረቱ የእስላም ሱና አይደል። ሲጀምሩ ብስሚላህ ማለት ሲያበቁ አልሐምዱሊላህ ማለት ምግቡ ጠቃሚ እንዲሆን ያደርጋል ብለዋል። ሌሎችም ተያያዥ አደቦች አሉ። ከቅርብ ቀናት በፊት ለእያንዳንዱ ለሁሉም ሙስሊም የሚያስፈልጉ 10 አደቦች በሚለው ደርስ ላይ ከዚክሩ በተጨማሪ ከዚህ የተሻለ ሰፋ ያሉ አደቦችን ስነ ስርዓቶችን ዳሰናል። እዛ ላይ ተመልሶ ማድመጥ ይቻላል። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀት ከመልካም ስራ ጋር ያደለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።